ነው።
ሂድ በቃ፣ ስነ ስርዓት ይኑር ብሩኬ።
ከዚህ ሁሉ ጎረምሳ ፍቅር ሳይዛት ከብሩኬ ጋር ፍቅር ያዘኝ አላለች መሰላችሁ ወይ ጉድ! ትናንትና እየሳቀች ነበር።
እንደሱ አይነት ነገር ነው story ላይ የሚለቀቀው። ፋራቱ ነው። አዲስ አበባ አይደላችሁ እንደ አንድ አመት አለፋችሁ እኮ፣ ሁለተኛ አመት እስካሁን አልሰነጠላችሁ።
ያለችውን ሰምተሻል ወይ? የተንቢን ቪዲዮ ስሪ ሌላ አላችሁኝ። የተንቢ ይኸው እያጣጠበች እያሰጣች ነው።
ደግሞ እንዲህ ጽሁፍ ምናምን ምናምን የምትመላለሰው ማለት ነው። ሴት ልጅ ናት።
አንዴ ለሙ የምታወራው ነገር አንጀት አረስ። በነገራችን ላይ ይሄ ጽሁፍ እንደዚህ ወጥቶ ሚዲያ ላይ መልስ መስጠት በነገራችን ላይ ያው በሴት ያምራል መሰለኝ።
ይኸውልሽ ቀልዱ ቀልድ ነው። ወላሂ ነው የምልሽ፣ ስርዓትሽን ያዥ። እኔ ከዚህ በላይ አልታገስሽም።
ወላሂ ሊያናድዳኝ
የሚዲያ ሰዎች ሳትምሉ ብትሰሩ ምን አለበት? እስኪ ሳንምል እንስራ። ቤተሰብ ምን ይመስላችኋል? እናንተ ቤት ተገናኛችሁ
ነገር ነው።
በኢክራም የተጀመረ ቤት ይገባል። ገባሻ? እኔ አረማመድሽ አልተመቸኝም።
ሞንተተሽ ደግሞ ኢሳም ጋር መጣሽ። አረማመድሽ አልተመቸኝም። ጫማ ግዛላት፣ አሪፍ ጫማ ማለት ነው።
ሰው ልሆን አልችልም። የኔ ፍቅር እባክሽ ተረጅልኝ። ያላንቺ እዚህ ዓለም ሴት የለችም።
የብሩኬና የሀይሚ አድናቂዎች ብሩኬ ለሀይሚ እንዲህ ብልላቸው አቤት ምን ምን ነው የሚወጣችሁ?
የኔ ፍቅር፣ የኔ የዋህ፣ የኔ ሳቂታ።
ወንድ ልጅ ሲያፈቅራችሁ እንደዚህ ነው። ልክ ፍቅር አለቀሰ ማለት ይኸው አገላለጽ አቤት አለግፍ።
የአይኔ ማረፊያ፣ የአይኔ ብሌን።
ውይ አፌ ቁርጥ ይበልህ የአይኔ ማረፊያ የኔ ንግስት። እንደዚህ አይነት እንዲህ የሚያፈቅራችሁን ባል ይስጣችሁ ቤተሰቦች። የምሬን እውነቴን ነው የምላችሁ። እውነት በጣም ደስ ይላል። በነገራችን ላይ የዴኒዝ እና የአሌክሶ ፎንቃ ማለት ነው። በቅርብ ጊዜ ነው እየተከታተልኳቸው። በፊትም አያቸዋለሁ ግን አልከታተላቸውም። እውነት በጣም ደስ ይላል። ብሩኬ ለሀይሚ እንደዚህ እንዲልላት አቤት የምጥሩት ነገር ማለት ነው። ግን ማለት ነው ብሩኬ ለሀይሚ እንደዚህ እንዲላት ብዙ ጸባይ ይጎላታል፣ ይጎላታል ጸባይ። የምሬን ነው እንዴ። እሷ እናቴ እያስደበደበች ሸቤ ልታስገባው ነው የምትፈልገው። ባለፈው ወዳኔ በተከሰሰው አለፈ። አሁን ደግሞ ጭራሽ ከቅዱስ ጋር ማስደብደብ። አንድ ቀንማ ሸቤ ታስገባዋለች። እመኑኝ፣ የምሬን ነው። እንደው ፈጣሪ ጠብቆ እንጂ ብሩክ ተመካክረውም ሰሩት ምንም ሰሩት እኛ አያገባን። ግን ከስንት ሰው ጋር ተደባደበ። ቆይ ልቁጠርላችሁ። ለማንኛውም ግን ሰላም፣ እንዴት ናችሁ? ደህና ናችሁ? አዳራችሁ እንዴት ነበር? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን፣ ፈጣሪ የተመሰገነ ይሁን። ይህንን ቻናል 20,000 አስገቡኝ ብያችኋል። አስገቡኝ 20,000። እንዴ ምን አስባችሁ ነው? ቆይ ቆይ እኔ የምለው ብሩኬ ጋር 200 ምናምን ሰዎች አላችሁ፣ 200,000 ምናምን ሰዎች ለምንድን ነው እኔ 20,000 ማስገባት ያቃታችሁ? ቆይ እናንተ ትታመማላችሁ። Subscribe ታደርጉ፣ subscribe አድርጉኝ አድርጉኝ። በቃ እንዴ ምን አስባችሁ ነው? እኔ ብር ስጡኝ አላልኩ፣ ወጥቼ ብር ስጡኝ አላልኩ። የተንቢ እኮ ናት። Subscribe አድርጉኝ ነው ያልኩት፣ ብር ስጡኝ አላልኩም ቤተሰብ። እና ለማንኛውም ፍቅር አለቀሰ በአሌክስና በዴኒዝ ቤት የሚለውን ነገር አቤት ብሩክ ለሀይሚ እንዲብልላቸው በስማም የጨረቃ family ደስታቸው አይቻልም አልኩኝ። ከዛ ሳስበው ስሰማው አሌክስም ማለት ነው በቃ የምትፈልጉት ነገር በቃ ይሄ ማለት ነው። ብሩክ ግን አያደርገውም። የማያደርግበት ምክንያት ስላለው ነው እንጂ ያደርገዋል በነገራችን ላይ ማለት ነው። እና ስለ ትላንትናው ቪዲዮ ስመለስላችሁ በየተንቢ ስሪልን ብላችሁ ነበር። የተንቢ እንግዲህ ማታ ቀኑን ሙሉ story ላይ ለቀው እንግዲህ ሲያንጫጯት ነበር የዋሉት። እናቴ አይሞቃት አይፈልጣት እሷ story ላይ እንዴት ሴት እንዴት እንደ ወንድ ሆናችሁ የወንድ act የሆነ ቪዲዮ ስሩልን እንጂ ምን ሆናችሁ ነው? ምን አስባችሁ ነው? ያንን ፎቶ ደግሞ አንድ ላይ ሲሄዱ የተፖስተውን እሷ ነች አሉ ሚስጥር ያወጣችው። እና ኧረ የተንብዬ ኑሮ ተወዷል። ተይ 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 ይስሩበት፣ ተይ አበጥብጫቸው፣ የኔ ቆንጆ አበጥብጫቸው ይስሩ። ምክንያቱም ግን አንድ ጥያቄ ያለኝ የማዳም ቅመሞች ማታ በጣም በቃ የማዳም ቅመሞች የተሰደበች ምናምን ምናምን እንዴ እስከ ዛሬ ድረስ አታውቁም ነበር ነው? ገርሞኝ ገርሞኝ አታውቁም እስከ ዛሬ ነበር። እሰይ እኔማ ይገርመኛል ካላወቃችሁ እያንዳንዷን ድራማ እኔ አውቃለሁ። ለምሳሌ እያወቁ እየተመካከሩ እንደሚሰሩት ማለት ነው። ግን እንደማያውቅ ሰው አስተያየት እሰጣለሁ። እንደው ኧረ ብዙዎቻችሁ ታውቃላችሁ። እኔ ጋማ comment ጽፉልኛላችሁ። መቼስ አታውቁም ብዬ ማውራት ራሱ ይከብደኛል። እና ግን አሁን ይህንን የሚያደርጉት አብርሽ እና ሩታ ናቸው እየተነጋገሩ የሚሰሩት። እነ ብሩኬና ሀይሚ አልተነጋገሩም። እስከዛሬ ሳይነጋገሩ ነበር የሚሰሩት። በብዛት ሀይሚ ነች የምትሰራው የነበረው። ብሩክ አሁን ነው የሰራው። ብሩክ ስንት ሴት አመጣ? ሁለት ሴት ነው ያመጣው ሲጀመር። ሀይሚ እኮ ማለት ነው ስንት ወንድ አምጥታ አስደበደበች። እስኪ ልቁጠረው ከቡታጅራ ጀምሬ፣ ቡታጅራ ናታን በሉ፣ አዲስ አበባ በቅርቡ ፋሲል በሉ፣ ጆዬ በሉ፣ እዚህ ዱባይ ቢኒ በሉ፣ አሁን ደግሞ ቅዱስ በሉ፣ ሌላ ማነው የረሳሁት አለ? ባለፈው የቡታጅራ ቢኒው ከእሱ ጋር እንኳን አልተደባደቡ። ወደ አምስት ነው ስድስት ሰው እኮ አምጥታለች ሀይሚ ወንድ ማለት ነው ልታስደበድብ። ይሄ ሁሉ የብሩኬን ቦክስ የቀመሰ ነው። አረ ይመችህ ብሩክ፣ የምሬን ነው እውነት ይመችህ። እንዴ ከዚህ በላይ የባል ጠበቃ አለ እንዴ? አረ ብሩኬ እንዴ ታዲያ ሊንዳ እናቴ አፈቅርሃለሁ ባትል እኔ አልፈርድባትም ሊንዳን ማለት ነው። የምሬ ነው። አሁን አሁን ሳስበው ዲ ቡሩኬ እኮ ትናንትና በቃ የሆነ ሊሙዚን ሊገባ የተጠራ ነው ይመስለው። አሀ ሞድጋ እጠብቅሻለሁ እያለ ሰዓቱን እየነካ ቪዲዮ ሲሰራ ከጸቡ በኋላ ነው ከጸቡ በፊት ብዬ ራሴን ጠየቅኩት። እና ማለት ነው እነሱ ከቪዲዮ በኋላ ዘና ፈታ አሉ አላሉ እኛ ምን አገባን እኛ እንዴ። አሁን የተንቢ ለምንድን ነው የምታወሪባቸው? ይስሩ። ያ ሁሉ ወጣት ምን ሊሆን ነው? ምን ሰርቶ ሊበላ ነው? አሁን እንደሆነ ሀገራችን ላይ ማለት ነው አይፎን እንኳን ስልክ መያዝ ሊከለከል ነው፣ ኑሮን ያበላሻል እየተባለ ጉድ ጉድ ሰምቼ እኮ እንዴ። ስለዚህ ይስሩ። እነዚህ ሁሉ ተሰደው ከሀገር ወጥተው ምን ያደርጋሉ? እና የተንቢ እንደው በተቻለሽ መጠን ተይ ተይ ይስሩ። እኔ ይስሩ ባይ ነኝ ቤተሰቦች፣ ካለው አንጻር ከኖሩ አንጻር ማለት ነው። ወንድ ልጅ ደግሞ ኪሱ ሲያጣ እኔ ይደብረኛል። እግዚአብሔርን ወንድ ልጅ ገንዘብ አጥቶ ሲለምን ወይም ደግሞ እነሱ አይለምኑም። በእርግጥ ግን የስራ እድል ማግኘት ይከብዳል። ስለዚህ ይህን ስራ ብለው እንጀራ ብለው እየሰሩ ስለሆነ አልቅሰውም ሆነ ተደባድበውም ሆነ ተፋትገውም ሆነ እየሰሩ ስለሆነ የተንቢ እንቅፋት ባትሆኝባቸው በጣም የተሻለ ነው ብዬ አስባለሁ። እንደኔ ማለት ነው። ውሸትን እያበረታታው አይደለም። ነገር ግን ማንም አርቲስት በድራማ መልክም ይሰራል አይደለ? ይሰራል፣ አልቅሶም ይሰራል አይደል? እንዲህ በድራማ። ስለዚህ እነዚህ ልጆችም ባላቸው talent ይስሩ። ሴት አገላብጠውም ሆነ ምንም ብለውም ሆነ ይስሩ። ራሳቸው የሚኮነኑበት እነሱ ናቸው። ራሳቸው የሚጠየቁበት ራሳቸው ናቸው። So እናንተ በምታዩት በቪዲዮ ላይ ለምሳሌ ሀይሚና ብሩኬ ወጣ ያለ ነገር ሰርተው አያውቁም። አሁን ይቺ እንዳመታ ነው እንጂ YouTube ቻናላቸውን ብስብስብስብስ ያደረገችው ሀታ ራቁታቸው እንደዚህ ምናምን ምናምን ሰርተው አያውቁም። የምሬ ነው። እሷ ግን ሌላ ቦታ የሰራችውን እያመጡ ከብሩክ ጋር እየለጠፉ ምናምን ተበለሻሸ። ያ ነው እንጂ ትንሽ የሚያስቸግረው። ከዛ ውጭ አሁን ሀይሚና ብሩኬ እንደውም እስከ ዛሬ በደንብ ነበር የሚሰሩት። የሆነ ድራማ ሲጨርሱ ቁጭ ብሎ ያስረዱናል እንዴት እንደሆነ ምናምን። እንደውም ብዙ ነገር ተምረናል ከነሱ። አሁን ለሚሰሩት ነገር ጥቅም ሆኖናል። ብሩኬ prank ሲያደርግ ሀይሚ እንደምትገለበጥ አሁን ራሱ ማለት ነው። በትናንትናው ብሩኬ ቦክስ በመታው ላይ እኔ ሊንዳን ማለት ነው፣ ሊንዳ እንግዲህ በተመልካችን በጣም ተቆጥቷታል አይታለች። እሱም ደግሞ በጣም ቅስሙ ተሰብሮ አይታለች። እንግዲህ እውነት የእውነት የልብ ጓደኛው ከሆነች ሊንዳ ምን አሰብኩ መሰላችሁ? እዛ የሆነ ቅስሙ ስብር ብሎ እቅፍ አድርጓት ምናምን አይኑን እያሻል ነበር። የዛን ሰዓት ቀና ብላ እያወራችው ነበር። በዛን ሰዓት ምናልባት ሀይሜ የጀነጀነቻትን ነግራባታለች ብዬ አሰብኩኝ። በትላንትናው prank ላይ በጣም ተቆጣ። ሀይሚ ደግሞ ደነገጠች። ገባሽ? በጣም ደንግጣለች ሀይሚ ማለት ነው። እና ምናልባት ተናግራ ይሆን እንዲህ ብዬ አሰብኩኝ ትናንት። ምክንያቱም ሊማታ አይችልም ነበር ብሩክ። Anyways, I don't know፣ እሷም ራሷ prank እየተደረገች ነው እንዲህ ብዬ እንዳስቦኛለሁ። ብቻ መጨረሻውን አፈቀን። ለማንኛውም የወሬ ያለ ለማለት ነው እንጂ ሌላ ምንም አዲስ ነገር ኖሮ አይደለም። ስለዚህ የተንቢ ያው እንደ idea ነው የሰጠቻቸው እንጂ ምንም እንዲህ አለች ይባላል። በየቦታው idea ነው እንጂ ሰበሰበችው። ያን ያክል ልትጠሏት አይገባም። ገንዘብ የምታዋጡ ሰዎች ደግሞ እውነቷን ነው። ከራሳችሁ ጋር ሁኑ። ገንዘብ የምታዋጡ ሰዎች እንዴ ከራስ ጋር መሆን ግን ደግሞ አንዳንዴ ሄሉ ናት ሄሉ ናት ሄሉ መኪና ቢኖራት ደስ ይለናል እኛ እውነት ሄሉ ለምን አንዳንድ ጊዜ ያላችሁን ነገር ሳታሳውቁ እየሰራችሁ ራሳችሁን ማሸነፍ እንዴ በጣም ጥሩ ነው። ጀግንነት ነው ይሄም በራሱ ማለት ነው። እንዴ አሳያችሁና አሁን ብሩኬ መኪና ገዛ። Already መኪናውን አሳየ። ልክ የሆነ ጸብ ሲፈጠር መኪናውን ትካፈል ሀይሚ እንደዚህ ነው እሷ ለፍታ የገዛችው እትትትት ነው የሚበዛው። እና አንዳንዴ የሆነ የራሳችሁ ነገር ስትገዙ ከካሜራ ጀርባ መደበቃችሁ በጣም ጥሩ ነው። እኔ ይሄን እንትን እላለሁ። አሁን እውነት ሄሉ እውነት መኪና ኖሯት እውነት እሷን ከሆነ ያማችሁ እንዲህ እግዚአብሔር ይመስገን እግዚአብሔር ይመስገን ነው የምለው እኔ የምሬን እውነት ትሆኖላት ነው ተሳክቶላት ነው። ግን አይመስለኝም እኔ እሷ ለራሷ ያማታል ብዙ ጊዜ ማያት እንግዲህ ሆስፒታል ስትመላለስ ነው። እግዚአብሔር ውስጥ በምሕረቱ ይማራት እንጂ የያዛት ነገር በጣም ይገርማል። ሲቀጥል ደግሞ በቅርብ ጊዜ ነው YouTube channel የከፈትኩላት ብላለች። እንዴ እሷ እኮ ቆየች እኮ ቆየች ሄሉ። ብዙዎቻችሁ ሄሉ ሄሉ ስላላችሁ እና አንዳንዴ የተባለን ነገር ሁሉ ከማይሆን ሰው ጋር ባለጥፉት በጣም የተሻለ ነው ብዬ አስባለሁ። ውድ ቤተሰቦቼ እና ሄሉዬ የኔ ጀግና በርችልን እናቴ። ሄሉ በጣም ነው የምታሳዝነኝ ከሴቶች ሁሉ። ፍቅር ደግሞ እንዲሁም ጠፍታለች እንግዲህ ከገንዘብ ያጣላል በነገራችን ላይ ማለት ነው። እና ከእንትና ጋር ከፉ ጋር እንግዲህ የማያግባባቸው ነገር ተጣልተው ይሆናል እንግዲህ በጣም ከባድ ነው በነገራችን ላይ። እኔ እንጃ እኔ እፈራላችኋለሁ። እርስ በርሳቸው ራሱ የማይሆን የማይሆን ነገር ሆነው እንደዚህ የሆነ እንዳይጎዳዱ በጣም ነው የምፈራላቸው። እኔ የምሬን ነው የምላቸው። በተለይ በተለይ ብሩኬን በጣም እፈራለታለሁ እውነት ለመናገር። ለምን መሰላችሁ? አንደኛ ብሩክና ሀይሚ አሁን ከ YouTube channel በሙሉ ስኬታማ ናቸው። ያ ነገር በጣም ብዙ ሰው ያስቀናል፣ ብዙ ሰው ያስቀናል ቤተሰብ። እና አንዳንዴ ለራስ ራስ መጠበቅ ግድ ይላል። ሀይሚም እንደው በዚህ ልክ ተሳፍጠሽ ወንድ እያመጣሽ እየጎተሽ እንደው ሰከን ብትይ በጣም የተሻለ ነው ብዬ አስባለሁ። የ prank ም አለው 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 በቃ አይደለ ሀይሚም ሆነ ብሩኬም ማንኛችሁም ብትሆኑ እዚህ ጋር እያንዳንዷን ነገር እናውቃለን። በቃ ሲጀምሩት እኮ ሳያሳውቁ ነው የሚጀምሩት። ከዛ መሀል ላይ ነው ነገሩ እየከረረ ሲመጣ ሲጣሉ። አሁን ብሩኬ በመጀመሪያ ሲጀምሩ አያውቅም ነበር እሱ የሆነ ነገሩን ውዝግብግብግብግብ አድርገው እንደምንም አንድ ወር አቆዩት እየተጓተቱ ማለት ነው። ግን በዛ ውስጥ ያስተላለፉት ትምህርት ምንም ትምህርት አዘል የለውም። ከሶሲ ጋር እየተገናኙ የተጨቃጨቁት ምን ያሉት ምንም ትምህርት የለውም። እንደውም ይቺ 2 ቀን ሊንዳ መታ ያፈቀረችው ምናምን የተባለ ትንሽ ስለ ሴት ልጅ ሞራል መጠበቅ ትንሽ የብሩኬ ያስተምራል። አሁን ዛሬ ሀይሚ ትናንትናውን ሀይሚ ሀገር ልወጣ ነው ብላ ለሱ መናገር ምን ያስፈልጋል? ለአባቷ ነው መናገር ያለባት ለብሩኬ? እስኪ ንገሩኝ እስኪ። በቃ እሷ እኮ መጀመሪያ ከሱ ህይወት ወጥቻለሁ ባትል እሷ ህይወቷ ውስጥ ቦታ ቢኖረው ብሩኬ okay ትነግረዋለች። ነገር ግን ከህይወቱ ወጥቻለሁ እንዳትረብሸኝ ኑሮዬን ልኖርበት ብላለች ይች ልጅ ማለት ነው። ስለዚህ ብሩክ ፍቃድ መጠየቅ የለበትም። እንዲህ የትላንትናው አይደለም ድብድብ እንዴ አይደለም ቦክስ፣ ሌላም ነገር ያስመጣል። የምሬን ነው። ግን ያው እንደ ድራማ ስላደረጋችሁት እኛ ደግሞ ባወቅነው በገባን ልክ እንናገራለን። ወጣም ወረደም ግን ማለት ነው ሀይሚ ብሩኬን ሸፔ እንዳታስገቢው እየፈራሁልሽ ነው። ምክንያቱም በዚህ ልክ ሰው ከነበረበት ከተቀመጠበት ጠርቶ ማስደብደብ በጣም shame ነው። እና የተንቢ ደግሞ አትረብሻቸው፣ ይስሩበት፣ ይለወጡበት። አሁን ሰዓት ስደትም ቢመጣ ትርጉም የለውም። የተንቢ ባንቺ ጊዜ ሁሉም ነገር ጥሩ ነበር፣ ጊዜውም ጥሩ ነበረ፣ ሰዎቹ ራሱ ይረዳሉ። አሁን እናቴ እኛ ራሱ ደሞዛችንን በግድ ነው የሚሰጡን፣ በግድ ነው የሚሰጡን። ስለዚህ እነዚህ ልጆች አሁን ብዙ ቁጭ ብሎ ገንዘብ መቁጠር ለምደው አሁን የጉልበት ስራ ቢባሉ ራሱ አይሰሩም። ይልቁንስ YouTube ቻናሎች ማለት ነው ብልጥ ከሆናችሁ የራሳችሁ ትንሽዬ ሱቅ ስሩ። መኪናም መንዳት አይደለም አንድ ቀን መኪናም ዋጋ ያስከፍላችኋል። በቃ አለ አይደለ ገንዘብ ገንዘብ የሚተካን ነገር ልክ ከየተንቢ ሴቶቹም ከየተንቢ መማር አለባችሁ፣ ወንዶቹም እንደዛው ገቢ የሚያመጣ ነገር መክፈት አለባችሁ። YouTube company አንድ ቀን ቀጥ ቢል ምን ሰርታችሁ ልትበሉ ነው በዚህ በተወደደ ኑሮ? ስለዚህ YouTube ቪዲዮ ብቻ እያሳደዳችሁ ሴት እያገላበጣችሁ ወንድ እያገላበጣችሁ ሴቶቹም ወንዶቹም መስራት የለባችሁም። የምታገኙትን ገንዘብ የሆነ ቁም ነገር ላይ አውሉት። በእርግጥ አውላችሁትም ሊሆን ይችላል አናቅም። ግን ከምንሰማው ከየተንቢ አንጻር ስንነሳ እያንዳንዶቻችሁ የስራ እድል ከፍታችሁ ስራ ለሌለው ሰው እየከፈታችሁ ማበረታታት ግድ ነው ይሄ ማለት ነው። ሌላው ደግሞ ሀይሚዬ ከአረብ ሀገር እንደገቡ የሆኑ የሆኑ ሁለት ልጆች ተቀብላ ቪዲዮ ሰርታ ነበር። ያችን ነገር እኔ ቪዲዮ ሰርቼ በዛን ሰዓት እያበረታታች ምናምን ሰርቼ እየቆራረጣችሁ እያወጣችኋት ነው። አመሰግናለሁ። Famous አረጋችሁኝ። በነገራችን ላይ ታዲያ ምን አለ ቻናሌን እንዲያውቁት ድምፄን ብቻ ሳይሆን ፎቶዬን የምታስቀምጡ ደስ ይለኛል። ለመዘቅዘቅ ብቻ ሳይሆን እንዲህ ቁም ነገር ስሰራ ወይ ቁም ነገር ሰርታለች እኮ sis ብላችሁ ለምን ፎቶዬን ለምን ትደብቁታላችሁ? መዘቅዘቅ ቢሆን አንደኛ ነበራችሁ። ታዝቤያችኋለሁ። ለማንኛውም አመሰግናለሁ። መልካም ቀን።